መጠየቅ ይሻላል እኮ ብዬ ነው። እንግዳ አምጥቻለሁ። ሌላ ጥሩ እንግዳ። ጤና ይስጥልኝ። ጎረቤት ነው። ቡና ካጠጣችሁ ቃል ገብቼ ነበር እኮ ጠይቆታለሁ ብዬ ያለው አይመችም። እየጸለዩ ነው። ቃል ገብቼ ነበር አየታለሁ ብዬ ቃል አስገብቶኛል። እሳቸው ትጠይቀኛለህ። እኔ ያው ያለሁበትን ታውቃላችሁ መቼስ።
እንዲያውም ሰሞኑን ጠፍተውብን
ትንሽ ግርግር ነበር። እሱ ላይ ነበር።
ለነገሩ የሀገረ ስብከቱ የፕሮግራም ቢወጣ እንደ ትምህርት ቢሰጥ የመረጋጋት እንትን ጥሩ ነበር በጣም።
አንድ መቀሌ ላይ፣ አንድ ጎንደር ላይ የእናንተ ሳይሆን ዋናው ለህዝቡ ሊተርፍ።
አዎ ልክ ነው። በጣም ደስ ብሎታል። በጣም ተደስቷል።
በጣም ትልቅ ነገር ነው። እርሶም እድለኛ ኖት፣ እንኳን ደስ አሎት። በጣም ትልቅ ነገር ነው።
በጣም በጣም
ደግሞ ደስ ይላል እኮ እንደዚህ አብራችሁ ስትሆኑ በጣም የሚያምረው።
ከዚያም በላይ ደግሞ የተከፈለችው ቤተክርስቲያን አንድ መሆኗ ከምንም በላይ
ከሆነ በ25 በመርቆሬዎስ ነው የካቲት 24 ነው በ25 ነው ሹመት የሚከበረው 25 ነው።
ዶክተር በጣም ያስደነቀን እኛ መስከረም 8 እሳቸው መርቆሬዎስ ቅዱስ በጣም ያስገርም ነው። እግዚአብሔር
እግዚአብሔር ጊዜ እኮ ለውይይት አልመጣሁም። ያው አለባበሴ እንደምታዩት ቤተሰብ ጥየቃ ነው የመጣሁት። ብፁዕ አባታችን ከአሜሪካ ስንመጣ መልሼ እንጠይቃቸው ቃል አስገብተውኝ ነበር። ቃል ደግሞ ብርቱ ነው፣ መጠበቅም አለበት። እኔ ባለፈው ሳምንት ከመጣን ጊዜ ጀምሮ በምስራቁ የኢትዮጵያ ክፍል በነበረው ሁኔታ ያንን ለማረጋጋት የሰው ሕይወት ከጠፋው በላይ እንዳይጠፋ፣ አሁንም በችግር ላይ ያሉ ሰዎች መታገዝ እንዲችሉ፣ አካባቢው እንዲረጋጋ ብዙ ጊዜን እዛ ላይ ስላጠፋው እና ላገኛቸው ስላልቻልኩ ዛሬ ፋታ ሳገኝ እሳቸውን ለማየት፣ ለሀገር እንዲጸልዩ ለመጠየቅ፣ ሌሎችም ጳጳሳት በቀደም የተጀመረው የእርቅ ኮንፈረንስ በአዲስ አበባ እንዳይታጠር በየክልሉ በየከተማው መሰል ፕሮግራም ተደርጎ ሕዝብና ሕዝብን ማስታረቅ፣ ለሀገር መጸለይ፣ ቤተክርስቲያኗ ባላት አቅም በልማትም በሰላምም በማህበራዊ ጉዳይም መንግስትን ሕዝብን እንድታግዝ አደራ ለማለት ነው። ያው ቡና ጋብዘውኝ ተጫውተን እንደ ቤተሰብ ተለያይተናል። እሳቸውም በጣም በጥሩ ጤንነት ላይ ይገኛሉ። እሱን ለማረጋገጥ ነው የመጣሁት። ያው ቃል ስለገባው ቃሌን ለመጠበቅ ማለት ነው።
እንደው በዚሁ የኢትዮ ሶማሌ ጉዳይ ምን ይመስላል?
በጣም ጥሩ ነው። አሁን ሰላም ነው ያለው። ያው ኢትዮጵያ ውስጥ ለጸብ፣ ለግጭት፣ ለመለያየት፣ ለማጥፋት ብዙ ምክንያት አያስፈልግም። በትንሽ ምክንያት ወደ ችግር እንገባለን። ብዙ ሰው ጠይቆ አውቆ ተረድቶ አመዛዝኖ አይደለም የሚወስነው፣ ሲሰማ ይወስናል። ይሄ የኢትዮጵያውያን ባህል ነው እስክንቀየር ድረስ። በዚህ ምክንያት በዚህ አካባቢ አንዳንድ ችግሮች ገጥመው ነበር። ችግሩ እንዳይስፋፋ፣ አገር ወደማይገባ ቀውስ እንዳያስገባ ሰፊ ምክክር ጊዜ ነበረን። በጣም አድካሚ ጊዜ ነው የነበረው። አሁን መስመር እየያዘ ነው። ከክልሉ መንግስት ክልሉን ከሚመራው ድርጅት ጋር ሰፊ ውይይት እያደረግን ነው። መስመር ይይዛል። ከዚህ ጋር ተያይዞ በርካታ ሰዎች የመገንጠል ጉዳይ ያነሳሉ። ለኢትዮጵያውያን ማረጋገጥ የምፈልገው የኢትዮጵያ አንድ አካል የአንድ ዛፍ አንድ ቅጠል አይደለም። እንደው ዝም ብሎ የሚረግፍ ሀገር አይደለም። እኛ ስለፈለግን የምንጠብቀው ስላልፈለግን የሚፈርስ ሀገር አይደለም። ህዝቡ አንዱ በአንዱ ውስጥ ያለ ማህበራዊ ትስስር ያለው በዋዛ ፈዛዛ የሚበተን ሀገር አድርጎ ማሰብ ስህተት ነው። እኛ ኢትዮጵያውያን ስንኖር ኢትዮጵያዊ ስንሞት ኢትዮጵያ እንዳልነው ኢትዮጵያውያን ኢትዮጵያ ሳይሆኑ እንዲሁ በዋዛ እንበተናለን ብሎ መጠበቅ ከንቱ ህልም ነው የሚሆነው።
ሀገራችንን መጠበቅ፣ ማስፋት፣ ማሳደግ የሁሉም ዜጋ ኃላፊነት ነው። ይህ ደግሞ እንዲሆን ጥላቻን፣ ክፉ ነገርን ከሚዘሩ ሰዎች መጠበቅ ያስፈልጋል። ብዙ ጊዜ ሰዎች ክፉ ሀሳብ ያሰራጫሉ። ያንን ካልገዛ ነው እዛው ይቀራል። እኛ ያን ሀሳብ ተሸክመን ካስፋፋ ነው ደግሞ በርካቶች ይጎዱበታል። በመግደል ማሸነፍ እንደሌለ አሁንም የሶማሌው ጉዳይ ያመላክታል። 10 ሰው 20 ሰው ብትገድል እና ብትቀጥል ጸጸት ይዘህ ትቀጥላለህ እንጂ አታሸንፍም። ሰው ሆኖ የማይሞት የለም። ባልተገባ ጊዜ መግደል ደግሞ ውድቀት ነው። ያ እንዳይሆን ኢትዮጵያውያን በረጋ መንፈስ አንዳንድ መረጃ ሲመጣም ጊዜ ወስዶ ማሰላሰል፣ ማሰብ፣ ከየት መጣ ብሎ ማጣራት ያስፈልጋል። ወደ ግጭት አለመፍጠን፣ ወደ እርቅ፣ ወደ ሰላም፣ ወደ ልማት ሲሆን ደግሞ ብዙ አለማሰብ መግባት፣ ከልማት ውጭ የሆነ ሀሳብ ሲመጣ ደግሞ ቆም ብሎ ማየት ያስፈልጋልና ይህም በዚሁ አጋጣሚ ለሁሉም አደራ ማለት እፈልጋለሁ። አመሰግናለሁ።
አመሰግናለሁ።
በጣም ደስታ ነው የተሰማኝ። እኔ ብቻ ሳይሆን ቤተክርስቲያኒቱ ጠቅላላ ደስታ ተሰምቷታል። ለምን ያው ቤተክርስቲያናችን ከ20 ዓመታት በላይ ተለያይታ የነበረች፣ ለሁለት ተከፍላ የነበረች ቤተክርስቲያን ወደ አንድነት በመመለሷ፣ ቅዱስ ፓትርያርኩ ወንድማችንም እዚሁ በመምጣታቸው፣ ወደ ሀገራቸው በመመለሳቸው እና ጠቅላይ ሚኒስትራችንም በዚሁ ስራ ላይ በደንብ አስበውበት የቤተ ክርስቲያኒቱ ጉዳይ የሀገር ጉዳይ መሆኑን አስበው ቤተ ክርስቲያን።